እሺ ውዶችዬ፣ ሁሉን ነገር እኮ ፈጣሪ ያሳካው በጣም ደስ ይላል። ዋናው ትዕግስት ነው ማለት ነው። ፓስፖርት የመጣልኝ፣ ባልተቤቴ ሀገር ገባልኝ፣ የቀየን ካርጎ አረኩ እና እግዚአብሔር የተመሰገነ ይሁን። የሞላው ጌታ ምን የሚሳነው ነገር አለ? ለእሱ ምን ይሰጠዋል? ያው በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ሀገራችን ሰላም ያደርግልን። ይሁን እንደምታወት ደስ ብሎኛል። እሺ ውዶችዬ፣ ፓስፖርቴን ላመጣ እየሄድኩ ነው እና እግዚአብሔር የተመሰገነ ይሁን። ከዛሬ 4 ወር በፊት ነበር የጀመርኩት። ያው በፌስቡክ ተለቆ ፓስፖርቴን አግኝቼ ፓስፖርቴን ላመጣ ልሄድ ነው ማለት ነው። እማሳያችሁ ይሆናል። ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ እንዲሁም የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ሁኑ ማለት ነው። ሀገራችን ሰላም፣ ጤና፣ ፍቅር፣ አንድነት ያድልልን። በሳውዲ አረቢያ እስር ቤት የሚሰቃዩ ወገኖቻችን በሰላም ለሀገራቸው ያብቃቸው። ውዶችዬ ፓስፖርቴን ተቀብዬ መጥቻለሁ። እግዚአብሔር ይመስገን በጣም ደስ ብሎኛል። ሁሉ ነገር ተሰካክቶልኛል። ባልተቤቴም ገብቶልኛል። ፓስፖርቴም መጣልኝ። እቃዬንም ካርጎ አድርጌያለሁ። እቃዬም ደግሞ እንደዚሁ ሁሉን ነገር እንዲያስተካከል ፈጣሪ አምላክ እቃዬም ደግሞ በሰላም ገብቶ ከዚህ በላይ የምደሰት ያድርገኝ እና በጣም ደስ ብሎኛል። ጤና ለሰጠው፣ እድሜ ለሰጠው እና ክፉ ነገር ላልደረሰበት ዋናው ትዕግስት ነው። እግዚአብሔር የተመሰገነ ይሁን። ሁሉም ነገር ከችግር በኋላ ደስታ አለ እንደሚባለው እውነትም ደስታ አለ ማለት ነው። እና በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ይኸው በምታዩ መልኩ ፓስፖርቴን ተቀብዬ መጥቻለሁኝ። እግዚአብሔር የተመሰገነ ይሁን። በነገራችን ላይ የዛሬ 4 ወር የጀመራችሁ ፓስፖርት ኮፒ ኖራችሁ ሰጥታችሁ ኮፒውን የመጣችሁ፣ ሙሉ ክፍያ ጨርሳችሁ የመጣችሁ ልጆች በፌስቡክ ላይ ገብታችሁ አይታችሁ ፓስፖርታችሁ መምጣቱን አለመምጣቱን check ማድረግ ትችላላችሁ ማለት ነው ውዶቼ። እኔ በፌስቡክ ላይ ተለቆ አግኝቸው ነው ሄጄ ልክ የፓስፖርቴን ቁጥር ማለት ነው በስልኬ ላይ ከፌስቡክ ላይ አውርጄ ይዤ ሄጄ እዛ ስደርስ ምንም የሚያስቸግረኝ ነገር የለም። ቀጥታ የፓስፖርቴን ቁጥር ትነግራቸው ቀጥታ በቁጥሯ ነው ገብተው የሰጡኝ እንጂ እንደዚህ እዛ ሄዳቸው ዛህማ ምናምን የለም። أهم شي ግን መምጣት አለመምጣቱን በፌስቡክ check ማድረግ አለባችሁ። የጅዳ የኢትዮጵያ ቆንስላ ጽሕፈት ቤት ይላል ማለት ነው። እዛ ላይ በፌስቡክ search አድርጋችሁ እዛ ላይ ፓስፖርታችሁን መከታተል ትችላላችሁ ማለት ነው። እኔ በዛ ተከታትዬ እዛ ላይ አግኝቸው ነው ቀጥታ ቁጥሬን ይዤ ሄጄ ከነስሜ እዛ ጋር ሄጄ ቁጥሬን ብቻ ነው የነገርኳቸው ማለት ነው። ልክ ቁጥሬን ትነግራቸው ሰጠኝ ማለት ነው። እና አሁን ተቀብዬ እየተመለስኩኝ ነው። ፓስፖርቴን ተቀብዬ ወደ ቤቴ እየተመለስኩኝ ነው። ደቂቃ እንኳ አልቆየንም ማለት ነው። ሀታ መሻወሩ በሩ ላይ ቆመ ገብቼ እንትፍ አልቆየሁም። ወረፋ የለም ምናምን ተቀብዬ ነው መለስ ያልኩት ማለት ነው። እና በጣም ደስ ይላል። አሁን እንግዲህ እዚህ ጋር ፓስፖርቱ የሚያስፈልገው እዚህ ጋር ከ شرطة አያድንም ፓስፖርት ማለት ነው። ግን ፓስፖርቱን ከያዛችሁ በፈለጋችሁ ሰዓት ትኬታችሁን ቆርጣችሁ ወደ ሀገራችሁ መግባት ትችላላችሁ ማለት ነው። ፓስፖርቱ በጣም አስፈላጊና ጠቃሚ ነገር ነው ማለት ነው። ለምን እዚህ ጋር ብንታመም በሰው ላይ ስንት ችግር አለ ማለት ነው። የሆነ ችግር ቢደርስብን ራሱ በሱ ኃላፊነት እና በሱ እንትን ማንኛውንም ነገር ማድረግ እንችላለን ማለት ነው። ስለዚህ ውዶችዬ ፓስፖርት ብታወጡ ጥሩ ነው፣ የተሻለ ነው ማለት ነው። እኔ አሁን በፈለኩ ሰዓት ትኬቴን ቆርጬ መግባት እችላለሁኝ። ስለዚህ በፈለጋችሁ ሰዓት ትኬታችሁን ቆርጣችሁ ለመግባት ከኢትዮጵያ መታወቂያ እያስመጣችሁ እንዲሁም ደግሞ እንደኔ ኮፒው ያላችሁ ሄዳችሁ ይኸው 4 ወር ሆኖኛል። ከዛሬ 4 ወር በፊት ነው ሄጄ ኮፒውን አሳይቼ ክፍያውን ከፍዬ የመጣሁትና ልክ በ4 ወሩ ፓስፖርት የመጣልኝ ማለት ነው። ስለዚህ ቤተሰብ ጋር ደውላችሁ መታወቂያችሁን አስመጥተውላችሁ ቢያመጡላችሁ በዋትሳፕ ቢልኩላችሁ እዚህ ጋር ሄዳችሁ ኮፒ ያስደረጋችሁ ተመዝግባችሁ መታችሁ በተጠራችሁ ሰዓት ደግሞ ሙሉ ክፍያችሁን ከፍላችሁ እንደገና ደግሞ ሲመጣ በፌስቡክ ይለቀቃል። እዛ ፌስቡክ ላይ አይታችሁ እዛ ሄዳችሁ ምንም የሚያጣባችሁ ነገር የለም። ቀጥታ ቁጥራችሁን እና ስማችሁን ትናገራላችሁ። ቁጥራችሁን ጽፎ አውቶ ፓስፖርታችሁን ይሰጣችኋል። እንደዚህ ፍለጋ ማገላበጥ ምናምን ራሱ የለም ማለት ነው። ስለዚህ ውዶችዬ ይጠቅማችኋል። ፓስፖርቱ እዚህ ጋ ከ شرطة የሚያድን ነገር የለም። እንደገና ደግሞ ፓስፖርት አለን ማለት إقامة አለን ማለት አይደለም። ግን ለፈለጋችሁት ነገር በሰው ላይ ስንት ችግር አለ፣ መታመም አለ።
ብዙ ነገር አለና ግን ይሄ ነገር ለዛዛ ጠቃሚ ነገር ነው ማለት ነው ፓስፖርቱ። ያው እኔ እግዚአብሔር የተመሰገነ ይሁን ከወጣ እኔ እንጃ እኔ አውቄም አይደለም ግን ሻንጣ ውስጥ አገኘሁት ማለት ነው ኮፒውን። እና ያን ኮፒ ሻንጣ ውስጥ አግኝቼው ይሆናል ይሆናል ሲሉኝ ኮፒውን ይዤ ሄጄ ነው እንደዚህ የተሳካልኝ። ይሳካልን ብዬ አላሰብኩም ነበር፣ ግን ያው chance ኡን ልጠቀምበት እና chance ልሞክረው እስቲ ይመጣልኛል አይመጣልኝም ብዬ የሆነ ያለ ያሉት አይሆንም፣ አይሆንም ያሉት ደግሞ ሆኖ ይገኛል ማለት ነው። እና ሆኖ አገኘሁት። እግዚአብሔር የተመሰገነ ይሁን። ሁሉ ነገር ተሟልቶልኛል። ለፈጠረ ጌታ ምን ይሳነዋል? እሱ እጁ ሰፊ ነው ማለት ነው። እና በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ሁሉን ነገር ደግሞ ስላሳካልኝ እና ስላቆጫጨልኝ ምስጋና የላቅ ያለ ነው። እግዚአብሔር የተመሰገነ ይሁን። ሀገራችን ሰላም ያደርግልን፣ ክፉን ነገር የያዝልን። ሀገራችን አሁን በጣም ችግር ላይ ናት። በጣም ጸሎትና ዱዓ ያስፈልጋታል። ሙስሊም ወንድሞች እህቶች ዱዓ አድርጉ፣ ክርስቲያን እህት ወንድሞች ጸሎት አድርጉ ማለት ነው ውዶችዬ። በጣም ከባድ ነው። ነገ እኛ ቤተሰቦች ላይ አለመድረሱን ምን ያህል እርግጠኛ ነን? እዚህ ጋ የእኛ ቤተሰብ አለመነካታቸውንና እኛ ቤተሰቦች ላይ አለመድረሱን አይደለም ማየት ያለብን ማለት ነው። ነገ እኛ ቤተሰቦች ላይ ያለመድረሱን ምን ያህል እርግጠኛ ነን? ስለዚህ ባለን አቅም ሁላችንም ፍትህ እንበል። በወለጋ በአለምንም ነገር በግፍ ለሚሰቃዩና በግፍ ለሚጨፈጨፉ ወገኖቻችን ፍትህ ብለን ድምጽ እንሆናቸው ውዶችዬ። በጣም ከባድ ነው። ኢትዮጵያ ሰላሟ ጠፍቷል። ኢትዮጵያ ሰላሟ ደፍርሷል። ኢትዮጵያ ሰላም ሆና የምናይበት ቀንና ሰዓት ናፍቆናል። እግዚአብሔር አምላክ ኢትዮጵያ ሰላሟን አውርዶ ሰላሟን መልሶ ወደ ነበረችበት ተመልሳ ሀገር ቤተሰብ ሁሉ ሰላም ሆኖ የምናይ እኛም በስደት ያለነው ደግሞ በሰላም ሀገራችን ገብተን ሀገራችን ላይ ደስተኛ ሆነን ነጻነት ኖሮን የምንኖር ያድርገን። ብቻ በጣም ከባድ ነው። ዛሬ ላይ ሀገራችን ላይ አይደለም ነጻነት ኖሮን እየኖርን ያለ ነው፣ በሰው ሀገር ነጻነት ኖሮን እየኖርን ነው። ግን ገበሬው ምንም በማያውቀው ማለት ነው እዚህ ጋ ጽፈውም ሆነ መልእክትም ተልኳቸው ይሄ የሞታች ደብዳቤ ነው ተብለው ቢሰጡ ያንን እዛ የሚገለባቸው ሰው ጋር ወስደው የሚያደርስ ህዝብ ነው ያለው። ምስኪን ገበሬው ነው እየተሰቃየ ያለው ማለት ነው፣ ምንም በማያውቀው። ስለዚህ በጣም ከባድ ነው። እግዚአብሔር አምላክ ሀገራችን ኢትዮጵያ ያስብልን፣ ክፉን ነገር ያዝልን፣ ወጥቶ ተመቅረት ከድንገተኛ ሞት ይሰውረን። ስደትን በቃ ይበለን ውዶች፣ የስደትም ላይ በቃ ይበለን። እዚህ ጋር አመት 8 ወር 9 ወር ካስረ የገቡት ሁላ እየተመለሱ እየተመጡ ነው። እንዲሁም ደግሞ እንገባለን ብለውም እንዲሁም ደግሞ የት እንደወደቁ የት እንዳረፉ የት እንደተቀበሩ የማናውቅ ወንድሞቻችን እህቶቻችን ስንቶች ናቸው። ስለዚህ በጣም ከባድ ነው። እዚህ ጋ ሀገራችን ሰላም ቢሆን ሁሉ ነገር ቢረጋጋ ሁሉም ሀገሩ ላይ ሰርቶ መኖር አይጠላም። የሀገር ሰላም አለመኖርና የሀገራችን ኢኮኖሚ ችግር ነው ማለት ነው እኛ የሚያሰድደን። ስለዚህ ሀገራችን ላይ ቢኖረን ሀገራችን ላይ ሀገራችን ብታብብ ብታፈራ ማንም የሚጠላ የለም። ሁሉም እጅ እግር ያለው ነው። ሁሉም ጤና ያለው ሰው ሰርቶ መስራት ይችላል ማለት ነው። ሰርቶ መኖር ይችላል። ስለዚህ ሀገራችን ኢኮኖሚ ቢኖራት እና ሀገራችን ላይ እንትን ብትል ሁላችንም አንሰደድም፣ በሀገራችን ላይ እንኖራለን። እዚህ ጋር ሰርተን ያልፍልናል፣ ቤተሰብ ለውጠን ሀገራችን እንመለሳለን ብለን ገብተን ስንት ወንድሞቻችን ስንት እህቶቻችን ናቸው እንዲሁ እንደወጡ የቀሩት ማለት ነው። እና ወዶችዬ በጣም ከባድ ነው። ጸሎት አድርጎ ዱዓ አድርጎ በጣም ከባድ ነው። እግዚአብሔር ሀገራችን ያስብልን፣ ክፉን ነገር ያዝልን። እና ይሄን ይመስላል ውዶችዬ። ያው ፓስፖርቴን ተቀብዬ እየተመለስኩኝ ነው ማለት ነው። በጣም ደስ ብሎኛል ስላደረገልኝ ስለ ፈጣሪ ደግሞ ከልብ ምስጋና የላቅ ያለ ነው። እግዚአብሔር የተመሰገነ ይሁን። ለእሱ ምንም የሚሳነው ነገር የለም። ለእሱም ደግሞ ምንም የምከፍለው የለኝም ከምስጋና በቀር ማለት ነው። ያው ሁሉን ነገር አስተካክሎልኛል፣ ሁሉ ነገር ተሳክቶልኛል። የወደፊትም ደግሞ ይሳካልኛል ብዬ ተስፋ አለኝ። ከእግዚአብሔር ተስፋ አልቆርጥም። ዋናው ትዕግስት ጤና ነው። ሰው ጤና ከሆነ ሁሉ ነገር ይሆናል ማለት ነው። እና ከችግር በኋላ ደስታ አለ የሚባለው አግኝቼዋለሁ። እግዚአብሔር የተመሰገነ ይሁን። ሁሉንም ደግሞ በአንዴ ነው ያደረገልኝ እና በጣም ደስተኛ ሆኛለሁ። እግዚአብሔር የተመሰገነ ይሁን። መጨረሻውን ደግሞ ያሳምረው፣ ደስታዬን ደግሞ እስከ መጨረሻው እያደርግልኝ ነው የምለው። በቃይም ደግሞ በሰላም ገብቶ ምንም ታይሰበርም ሆነ ምንም ካይሆንም በሰላም ገብቶ ደግሞ ከዚህ በላይ የምደሰት ያድርገኝ። የምር በጣም ደስ ብሎኛል ማለት ነው። ለምን ሁሉም ነገር ስለተሰካካልኝ በጣም ደስተኛ ነኝ።
ሁላችሁም እንደኔ ደስተኛ እንድትሆኑ የዘወትር ጸሎቴ የዘወትር ምኞቴ ነው። ክፉን ነገር ያዝልን። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍ ይበል። ክፉን ነገር ያዝልን ውዶችዬ። እናንተም ደግሞ like share እያደረጋችሁ ለምታበረታቱኝ ውድ ጓደኞቼ ከልብ ነው የማመሰግነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ ማለት ነው። የምወዳችሁ የማከብራችሁ ከልብ ነው የማመሰግነው። ምስጋና የላቅ ያለ ነው እና ይህን ይመስላል ስለ ፓስፖርቱ። ሁላችሁም ብታወጡና ፓስፖርታችሁን በእጃችሁ ብታደርጉ ጠቃሚ ነገር ነው ማለት ነው። እዚህ ጋር ቢጠቅመን እንጂ አይጎዳንም። ዋጋውም ደግሞ ቀላል ነው። 300 ሪያል ያልሞላ ነው ራሱ የከፈልኩት ማለት ነው። መሻወሩ ምኑን ተውት። አሁን ለምሳሌ እስከ መሻወሩ ብታስቡት ቢያንስ 500 ሪያል ነው የሚወጣባቸው ማለት ነው። ስለዚህ ቀላል ነው። በዛ አጋጣሚ chance ኡን ብትጠቀሙበት አይታወቅም፣ ሊዘጋም ይችላል ማለት ነው። ስለዚህ አሁን ተጠቀሙበት። ኮፒ ያላችሁ ኮፒያችሁን ይዛችሁ ወዲያችሁ ምንም አያስቸግርም። ያመላለስ ምናምን የለም። አንዴ ብቻ ነው አድርጌ የመጣሁት። ተዛ ልቀበል ነው የሄድኩት ማለት ነው። ያው ትንሽ የሚያመላልሰው በመታወቂያ ወይም ደግሞ እንደገና ለምዝገባ ለምትከዱ ነው እንጂ ኮፒ ያላችሁ አያቆያችሁም ማለት ነው ውዶች። አንዴ ትሄዳላችሁ፣ እንደገና ፓስፖርታችሁ ሲመጣ ነው ደግማችሁ የምትከዱት እንጂ ሁለተኛ አትከዱም ማለት ነው። ስለዚህ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ሁሉም ነገር ተሰካክቶልኛል። ለወደፊቱም ደግሞ ይሳካልኛል ብዬ ተስፋ አለኝ። ቤተሰቦቻችን ሰላም ያደርግልን፣ ክፉን ነገር የያዝልን፣ ወጥቶ ተመቅረት ከድንገተኛ ሞት ይሰውረን፣ ሀገራችን ሰላም ያደርግልን። በሳውዲ አረቢያ እስር ቤት የሚሰቃዩ ወገኖቻችንን በሰላም ለሀገራቸው ያብቃቸው። ይሄን ነው የምለው፣ ሌላ ምንም የምለው ነገር የለኝም። በድጋሚ ደግሞ በሌላ ቪዲዮ እስከምንገናኝ ደህና ሁኑ፣ ደህና ሰንብቱ። ወዳችኋለሁ፣ አከብራችኋለሁ። እና ይሄን ይመስላል ማለት ነው። ፓስፖርቱን አውጡ ውዶች፣ እየጠቅማችኋል። ፓስፖርት በእጃችሁ ብትይዙ ጥሩ ነገር ነው ማለት ነው። ያው እድሉን ተጠቀሙበት እንዳያመልጣችሁ ማለት ነው ውዶች።